ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቻችን እንዴት ናችሁ? ይህ በየሳምንቱ በኢሳት በቀጥታ ለእናንተ የሚቀርበው ጥበብ በፋና ዝግጅታችን ነው። በፋና ቴሌቪዥን ብቻ በያላችሁበት እጅግ ደስ የሚል ጊዜ እንዲውላችሁ አስቀድመን እንመኛለን። ኢየሩሳሌም ዳባና ስንታየው ብዙነህ በመስተንግዶ በኩል አብረናችሁ እንቆያለን። ደስ የሚል ጊዜ እንዲውላችሁ በቅድሚያ ተመኘን። እንዴት ነሽ ኢየሩስ?
እግዚአብሔር ይመስገን።
ሰላም ነው።
ደህና ነኝ።
ክረምቱ እንዴት ነው? አለባበስሽ ምናምን በደንብ ክረምቱን ዣንጥላ ሁሉ አይቼ ነበር የሆነ ቦታ አስቀምጠሽና።
ክረምቱ ምንም አይልም። ዝናቡ ትንሽ ከበድ እያለ ነው። ያው ጥላውን ደግሞ ስንወጣ እናየዋለን።
ዛሬ ሰኔ 30 ነው የተማሪ አበሳ።
አዎ፣ አስታወስከኝ።
እሺ ምን ትዝ
በጣም የሚገርሙ ነገሮች አሳልፌያለሁ። ትምህርት በሚዘጋበት ጊዜ ካርድ ሲሰጥ በቃ የተጣላው ቀጠሮ ለድብድብ የሚይዘው ሰኔ 30 ነው።
ካርድ ሲሰጥ ማለት ነው። እሺ
በቃ አብዛኛውን ተደባድቦ ተፈነካክቶ ነው ወደ ቤቱ የሚገባው።
ለጸብ ቀጠሮ።
የጸብ ቀጠሮ።
ተማሪ እያለን እኛም እንደዛ ነበር። በዋናነት ሰኔ 30 እንዳልሽው ሰው ለጸብ የሚዘጋጅበት ከካርድ መውሰዱ ውጭ ያለው ማለት ነው። የወላጆች በዓል አለ፣ እጅግ ደስ ይላል። ክረምት ሊሆን ነው፣ ተማሪ ብዙ ነው የሚያርፈው። እሱ ስሜት በጣም ጥሩ ስሜት አለው። ክረምት ሲመጣ ሌላው የመጽሐፍ ንባብ አንዱ ነው። ከዚህ ጋር ተያይዞም ደግሞ አንድ ነገር በቅርቡ ሰምተን ነበር።
ትክክል።
ወመዘክር።
ወመዘክር።
እሺ።
በየክልሉ የሚገኙ ታራሚዎች በየእስር ቤቱ እየዞሩ የማንበብ ልምድን ለእስረኞች ያስተዋወቁ ይገኛሉ።
አዎ በጣም አሪፍ ነገር ነው።
በጣም።
የተለያዩ መጽሐፍት እንዲያነቡ ይደረጋል። እንደውም አሁን በእርግጠኝነት መናገር ባልችልም አንድ ሀገር አለች እንደውም መጽሐፍ አንብቦ አንድ መጽሐፍ አንብቦ ሲጨርስ አንድ ሰው አንድ ቀን ይቀርስለታል ከእስር ጊዜው ላይ ማለት ነው።
ይሄ ደግሞ ምንድን ነው የሚያሳየን?
በደንብ እንዲያነቡ ማበረታታት እና በደንብ አንብበው አዎ ታንጸው ምን ብለው የሚወጡበትን እድል ይከፍታልና አሁንም እንደዚህ በእኛ ሀገር መጀመሩ በጣም አሪፍ ነው።
ማበረታታት በጣም።
ክረምት ሲመጣ ያው የንባብ ባህል መጽሐፍ ተዋውሶም ተከራይቶም የማንበብ ልምድ ስላለ እሱን አለሳል ብዙ ወረናል።
አይ ይመስለኛል። አዎ በጣም ብዙ አውርተናል።
በርከት ያሉ ጉዳዮች አሉ።
ባይሆን ወደ መጀመሪያ ፕሮግራማችን ብንሄድ ምን ይመስላል?
ጥሩ እሺ።
ማራኪ ገጽ በተሰኘው ፕሮግራማችን ላይ አንድ እንግዳ ይዘን እንቀርባለን። ይሄ እንግዳችን የመጣው ከደብረ ዘይት ነው።
አዎ ከቢሾፍቱ ደብረ ዘይት ነው የመጣው።
ትክክል። ይልማ አበበ ይባላል።
በጣም አሪፍ። ቅድም ስራውን ለማየት ስንሞክር ነበር።
አዎ።
ያው አሁን ያለንበት ዘመን በጣም ከበድ ያለ ትንሽ መጨካከን የበዛው አይነት ይመስላልና በተለይ ደግሞ የጭካኔውን ጥግ የምታየው ወደ ሰው ልጅ ሆድ የሚገባ ስንመገብ የተለያዩ ነገሮችን ስንጠቀም እጅግ ባዕድ ነገሮች የሚጨመሩበት የሚቀላቀሉበት አይነት ሁኔታ ይስተዋላል።
አዎ ምሳ በልቻለሁ።
ምሳ በልተሻል? ውጭ ነው ቤት?
ውጭ ላይ ነው የበላሁት።
ደህና ነሽ እስካሁን?
እስካሁን ደህና ነኝ። እንግዲህ እያስፈራራኝ ባልሆነ
እሺ። እና እንደዚህ አይነት ነገሮች አይደለም ብዙ ይወራል። ያው ስለምንሰማ እኮ ነው። እንጀራው 90 እንትን 40 60 የሚባል እንጀራ አለ አሉ።
እየሰማን ያለነው ነገር በጣም አስፈሪ ሆኗል አሁን ላይ።
20 80 የሚባል በኢኮኖሚ ነው አይደል የምታውቂው?
አዎ።
አሁን ግን በእንጀራ አለ እንትን 20ው ጤፍ ነው 80ው ጄሶ
አዎ። ባዕድ ነገሮችን ከምግብ ጋር እየቀላቀሉ ማቅረብ የተለመደ ነገር ነው።
ይቀላቀላሉ። አዎ እና
አሁንማ እንደ መብቱ ላይ እየቆጠሩ ሳይሆን አይቀርም።
እየቆጠሩት አዎ። እና የንጽህናው ምናምን ተይው ብቻ ይህንን በተመለከተ ጠቅለል ያለ ትዝብት ይህ ጀማሪ ኮሜዲያን ልንለው እንችላለን ስራውን የሚያቀርብ በማራኪ ገጽ እዚህ ተገኝቷል። እሱን ታድመን በድጋሚ እንገናኝ።
መልካም ጥሩ።
እሺ ይልማ አበበ እባላለሁ። በእውነቱ የምገኘው ደብረ ዘይት ቢሾፍቱ። እሺ ዛሬ ማቀርብላችሁ ጥቂት ወቀሳ ጥቂት ሙገሳ ነው። ልጅቷ ለስራ ጉዳይ ለእንጀራ ጉዳይ ኑሯቸውን ለማሸነፍ አረብ ሀገር ትሄዳለች። ባልየው የተለያዩ ስራዎችን እየሰራ ራሱን ለማሸነፍ ህይወቱን ይሯሯጣል። የሚበላው የሸመታ እንጀራ ነው። 5 6 7 ብር እየገዛ ከዛ ሳያውቀው ለካ የሰሞኑ የሚባለው ወሬ የጀሶና የተለያዩ ነገሮች ያሉበት እንጀራ ይበላል። ሳያውቀው መጨረሻ ይታመምና ይወድቃል። ጓደኞቹ ፍስፍስ አድርገው ሆስፒታል በላዳ ጭነው፣ አጋጣሚ ሚስቱ የዛን ቀን ትመጣለች። ሁኔታው እንደሰማች እሷም ሮጣ ክንፏን ጥላ ሆስፒታል አየችው ተኝቶ አልጋ ላይ መናገር አልቻለም። ሆኖም ግን በጣም የወዱት የወንዴ ማክ ዘፈን ነበረ። በሱ አስታኮ ሁኔታውን ነገራት። ላዳው ሆስፒታል ቢያደርሰኝም ጀሶ እንዳመመኝ አልገባኝም። ነጭ አፈር ዱቄት ሳጋቱራ ገብቶ ከሆዴ ቤቱን ሰራ። ሊጡ ከጤፍ ነው አብሲቱም ጀሶ፣ ስንት ዓመት በላኝ አንጀቴን ጠብሶ። ሙዙን ከቅቤ እያቀለጥከው ይኸው ጉበቴን ወንፊት አረከው። ባለ ጀሶ ባላፈሩ እኔን ገለጣፈጠህ ወይ ብሩ፣ ገና ሳልሞት በቁም ሳለው መላካሌ አፈር ለብሶ ማየው። ፖሊስ ዳኛ እይፍረዳ ያበላኝን ጋጋሪው ያስረዳ። ምን ያህል ነው ስንት ዘመን ተንቀሳቃሽ ብሎኬት ያረከው።
ወይኔ ወይኔ ቅርጼም ሲጠፋ ስታበላኝ ነጭ አፈር ቢሰማ ምን ነበር? ወይኔ ወይኔ ቅርጼም ሲጠፋ ስታበላኝ ነጭ አፈር ቢሰማ ምን ነበር? ወይኔ ወይኔ ቅርጼም ሲጠፋ ስታበላኝ ነጭ አፈር ቢሰማ ምን ነበር? ጤናም የለው እግር እጄ ተመልከችኝ ታዘብኝ ወዳጄ፣ ምኑን ኖርኩት ምኑን ኖርሽው መላካሌ ሲቦን እያየሽው፣ ጨጓራዬም ጥርሱም አልቋል፣ ድንጋይ ጠጠር መፍጨት አድክሞታል፣ ኩላሊቴም አሁን አሁን ደከምኳለኝ ማጣራት ውሃውን። ወየው ዘመን ወየው ዛሬ ሲቸበቸብ ሸክላ እንደ በርበሬ፣ ሰው ተጥሎ ብር ተነሳ፣ ለህሊና መኖርም ተለሳ፣ ሁሉ አቋራጭ ቢዝነስ ሆነ፣ የሰው ጤና ህይወትን ባከነ። እስቲ ስሚኝ ግፉ በረታ፣ ያንቺ ፍቅር አይዞ ካለኝ መኖሩ አይከብደኝ። ወይኔ ወይኔ ቅርጼም ሲጠፋ ስታበላይ ነጭ አፈር ቢሰማ ምን ነበር? ጀሶ ሲቦካ ካየሽ እንደው ባይንሽ ጩሂና አስቆሜ ብያለሁ እኔም ድናለሁ። ጀሶ ሲቦካ ካየሽ እንደው ባይንሽ ጩሂና አስቆሜ ብያለሁ እኔም ድናለሁ። ላላላላላ እኔም ድናለሁ። ሻላላላላ እኔም ድናለሁ። ዋላላላላ እኔም ድናለሁ።